በባህሬን ሀገር ቅጣት እየጠበቃት የምትገኘው ኢትዮጵያዊትና ድርጊቷ ምንድን ነው? መገናኛ ብዙኃን ምን ብለው ዘገቡ? ይህች ኢትዮጵያዊት ምን አይነት ጥፋት አጥፍታ ነው ቅጣት እየጠበቃት የሚገኘው? ተመልክተነዋል። ኢትዮጵያ ከ32 ዓመት በኋላ ያለ ወርቅ ከውድድር ተመልሳለች። ከዓለም 22ኛ ደረጃን በመያዝ ያለ ወርቅ ውድድሩ ተጠናቋል። ሶስት ሀገር ሆነን ነው የሄድነው፣ ነገር ግን አንታወቅም ሲል አትሌት ሰለሞን ባረጋ ተናግሯል። ጠቅለል አድርገን የኦሎምፒኩን ጉዳይ እንነግራችኋለን። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። በቀጣይ የሚከበሩ የመስቀልና የኢሬቻ በዓላትን አስመልክቶ ከተቀመጠው ታሪፍ በላይ ክፍያ እንዳይኖር ይደረጋል ተብሏል። ተመልክተነዋል። ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን ማስተካከል እንደሚችሉ ትምህርት ሚኒስቴር ገልጿል። ተመልክተነዋል። የባሌን ገዳይ ይቅር ብየዋለሁ ብላለች። ከሰሞኑ የተገደለው የቻርሊ ከርክ ባለቤት ኤሪካ ባሏን በመግደል የተከሰሰውን ሰው በአደባባይ ይቅር እንዳለችው በይፋ ተናግራለች። ተመልክተነዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናን ሰጥተዋታል። የፍልስጤም መንግስት በፍጹም አይመሰረትም፣ ይሄ ሽብርተኝነትን መሸለም ነው ያሉት ደግሞ ቢንያሚን ነታንያሁ ናቸው። እንደምን ውላችኋል? እነዚህንና ሌሎችንም መረጃዎች አጠናክረን የተመራረጡትን ለእናንተ እናደርሳለን። ናርዶስ አለማየሁ ከእናንተ ጋር ጥቂት ቆይታዎች አደርጋለሁ። የትም እንዳትሄዱ። በባህሬን ሀገር ቅጣት እየጠበቃት የምትገኘው ኢትዮጵያዊትና ድርጊቷ በተለያዩ ድረገጾች ላይ የተዘዋወሩ ናቸው። የወጣቶች ስደት በአዎንታዊ ጎኑን ስንመለከተው እንግዲህ ቤተሰቦችን፣ ዘመዶቻቸውን፣ እህት ወንድሞቻቸውን ከድህነት አረንቋ ለማውጣት፣ ለማስተማር እንዲሁም ደግሞ የተሻለ ሕይወት ለመስጠት ወጣቶች ስደትን እንደ አማራጭ አድርገው ይወስዱታል። በአሉታዊ ጎኖች ግን ያመዝናሉ። ተሰደው በሚኖሩበት ሀገር ከሚደርስባቸው አሉታዊ ገጽታዎች ባሻገር በርካታ ችግሮችን አሳልፈው ዜጎች በተሰደዱበት ሀገር ቤተሰቦቻቸውን ያግዛሉ። ከዛ በተቃራኒ ደግሞ በሄዱበት ሀገር በማወቅም ሆነ ባለማወቅ በተለያዩ አጋጣሚዎች ጥፋት ሰርተው ለጥፋት ሊዳረጉ ይችላሉ። ወደ ባህሬን የተሰማውና ገልፍ ዲጂታል ኒውስ የተባለው የዜና አውታር ላይ የተመለከትነው ዜናም እንደዚሁ ነው። በባህሬን የተከሰሰችው ኢትዮጵያዊት ለውሳኔ የ15 ቀን ቀጠሮ ተሰጥቷታል። ይህች የ39 ዓመቷ ኢትዮጵያዊት የቤት ሰራተኛ በዛሬው ዕለት በባህሬን ከፍተኛው የወንጀል ፍርድ ቤት መቅረቧ ነው የተዘገበው። የቀረበባት ክስ ምንድን ነው? ከአሰሪዋ ላይ ገንዘብ በመስረቅ ለሌላ ኢትዮጵያዊ አስተላልፋለች የሚል ነው። ገልፍ ዲጂታል ኒውስ ያቀረበውን ዘገባ ጠለቅ ብለን ስንመለከተው አሰሪዋ ታማ ሆስፒታል በገባችበት ወቅት የሞባይል ስልኳ፣ ተንቀሳቃሽ ስልኳ እጇ ለማስገባት እንደቻለች ይገልጻል። ይች አሰሪዋ ሆስፒታል በተኛች ጊዜ ነው ስልኳን የተቀበለችው። በመሆኑም ቤኔፊት ፔይ በተሰኘው የሞባይል መተግበሪያ፣ ክፍያን የሚከፍሉበት የሞባይል መተግበሪያን በመጠቀም መጠኑ በውል ያልተገለጸ ገንዘብ ለሀገሯ ዜጋ ኢትዮጵያዊ ለሆነ ሴት ማስተላለፏን በክሱ ላይ ለመረዳት ተችሏል። ያለ ፈቃድ የሌላ ሰውን የኦንላይን የባንክ አገልግሎት ወይም ሚስጥር በመጠቀምና በማጭበርበር የገንዘብ ዝውውር በማድረግ የተከሰሰችውን የዝችን ኢትዮጵያዊ ጉዳይ የተመለከተው ይህ ፍርድ ቤት ውሳኔ ለመስጠት፣ የመጨረሻ ውሳኔ ለመስጠት ለ October 4 ቀጠሮ መስጠቱን የዜና ምንጩ ዘግቦ ተመልክተነዋል። ቤኔፊት ፔይ መተግበሪያን በመጠቀም ያለ ፍቃድ ወይም ፍቃድ ሳትሰጣት፣ አሰሪዋ ሳታያት ገንዘብ እንድታስተላልፍ በመደረጓ ነው ይህ ፍርድ ቤት እንግዲህ ለቀጣይ የቀጠራት። የሌላ ሰውን የመስመር ላይ የባንክ አገልግሎት በህገወጥ መንገድ በማግኘትና ገንዘብን በማጭበርበር በማስተላለፍ ክስ ተመስርቶባታል። ከፍተኛ የወንጀል ፍርድ ቤት ነው ክሱ እየቀረበባት የሚገኘው ኢትዮጵያዊት። ዳኞች እንግዲህ የዚችን ኢትዮጵያዊት ቅጣት ምንድን ነው የሚለውን የመጨረሻ ቅጣት ለማየት በዚሁ ቀን፣ ቀደም ሲል በነገርኳችሁ ቀን ብይን ይሰጣሉ ተብሎ ይጠበቃል። ይህንን ግለሰቧ ወይም አሰሪዋ ሆስፒታል በገባችበት እምነትን ወደ ጎን በመተው በስልኳ በመግባት ለሌላ ኢትዮጵያዊ ዜጋ ገንዘብ ማስተላለፏን ተከትሎ በርካታ ትችቶች በማህበራዊ ሚዲያ ላይ ሲዘዋወሩ ነበረ። ፍርድ ቤቱ ይህንን ድርጊት በመመልከት ለቀጣይ ቀናት የቅጣቱን ለማስተላለፍ በዚች ኢትዮጵያዊት ላይ ቀጣይ ቀናትን ቀጥሯል ማለት ነው።
ኢትዮጵያ ከዓለም 22ኛ ደረጃን በመያዝ ያለ ወርቅ የተጠናቀቀበት የዓለም አትሌቲክስ ሻምፒዮናን ተመልክተናል። በኢትዮጵያ እንግዲህ በቶኪዮ የዓለም አትሌቲክስ ሻምፒዮና ከ34 ዓመታት በኋላ ለመጀመሪያ ጊዜ ያለ ወርቅ ሜዳሊያ ማጠናቀቁን ተከትሎ የኦሎምፒክ ሻምፒዮኑ አትሌት ሰለሞን ባረጋ ለዚህ ዋነኛ ምክንያት የነበረውን የውስጥ ችግር በዝርዝር ተናግሯል ነው የተባለው። ከኢትዮ ራነርስ ጋር ቃለ ምልልስ አድርጓል ተብሏል። በዚህ ቃለ መጠይቅ ምንድን ነው በቡድኑ ውስጥ የነበረው አብሮ አለመስራትና የዝግጅት ክፍተቶች፣ የዝግጅት ማነሶች ለውጤቱ መጥፋት ዋነኛ መንስኤ መሆናቸው ነው የተነገረው። ትልቁ ችግራችንና የውጤት መጥፋት ምክንያት አብሮ አለመስራታችን ነው ይላል ይህ አትሌት ሰለሞን። በ10,000 ሜትር ውድድር ላይ ከበሪሁ አረጋዊና ከዮሜፍ ቀጀልቻ ጋር የነበራቸውን ግንኙነትም ገልጾ አልፏል። በዚህ ቃለ መጠይቅ ሶስታችን ሶስት ሀገር ሆነን ነው የሄድነው ብሏል። አንተዋወቅም፣ አያቀኝም፣ አላቀውም፣ ውድድሩ ስንገባም አልተነጋገርንም ሲል ተናግሯል። ይህም በቡድን መሮጥ በሚጠይቅ የረጅም ርቀት ውድድር ላይ አትሌቶች ምንም አይነት የጋራ ስልት እንዳልነበራቸው ነው ያሳየ የተባለው። ሰለሞን የፌዴሬሽን የዝግጅት ሂደትም በጽኑ ሲተች ነበር ነው የተባለው። ሆቴል መግባታችን ትልቁ ዓላማው አብሮ ለመስራት ነው ያለው አትሌቱ፣ ነገር ግን አሰልጣኞቻቸው ከእነርሱ ጋር እንዳልነበሩና የጋራ ልምምድ እቅድ እንዳልነበራቸው ገልጿል ተብሏል። በዚሁ ቃለ መጠይቅ አትሌቶቹ በቀደሙት ውድድሮች ለምሳሌ እንደ ኦሎምፒክ ይቀርብባቸው የነበረውን ትችት ሰግተው በውድድሩ ወቅት ውሳኔ ለመውሰድ እንደተቸገሩም ነው አትሌት ሰለሞን የተናገረው። ትላንትና የተወቀስንበትን እናውቃለን፣ ያንን እያሰብክ ገብተህ እንደገና ስህተት እሰራለሁ ብለህ ትጠነቀቃለህ ብሏል። ዘንድሮ ኢትዮጵያ ከዓለም 22ኛ ደረጃን በመያዝ ያለ ወርቅ ያጠናቀቀችበት የዓለም አትሌቲክስ ሻምፒዮና ነው። በጃፓን ቶኪዮ እየተካሄደ ነበረው እንግዲህ እሁድ ዕለት መስከረም 11 ትላንትና የተጠናቀቀው። በውድድሩ ላይ የተሳተፉት የኢትዮጵያ አትሌቲክስ ቡድን ታዲያ 36 አትሌቶች ናቸው። እነዚህ 36 አትሌቶች ወርቅ ሜዳሊያ ማሳካት አልቻሉም ማለት ነው። ዩናይትድ ስቴትስ፣ ኬንያና ካናዳ በርካታ ሜዳሊያዎችን በመሰብሰብ ውድድሩን በበላይነት ወይም በአሸናፊነት ያጠናቀቁ ሀገራት ናቸው። ዩናይትድ ስቴትስ 20 ወርቅ፣ ኬንያ 7 ወርቅና ካናዳ ደግሞ 3 ወርቅ አግኝተው ነው የበላይነቱን የተቆጣጠሩት። ኢትዮጵያ በውድድሩ ላይ በ2 ብርና በ2 ነሐስ ከዓለም 22ኛ ደረጃን በመያዝ አጠናቃለች። በዘንድሮ ውድድር ላይ የተመዘገበው ትልቁ ውጤት ደግሞ የብር ሜዳሊያ ብቻ ነው። ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ1993 የአትሌቲክስ ሻምፒዮና በኋላ ለመጀመሪያ ጊዜ ያለ ወርቅ ሜዳሊያ ውድድሩን ያጠናቀቀችበት ነው ተብሎም በርካቶች እየአነሱት ያሉት ጉዳይ ነው። በአንጻሩ የኢትዮጵያ የረጅም ጊዜ ተቀናቃኝ ኬንያ በመጨረሻው ቀን ውድድር ሰባተኛውን የወርቅ ሜዳሊያ ያስመዘገበች ሀገር ነች። በዚህ የተነሳ ጎረቤት ሀገር ኬንያ ስኬታማ ከሚባሉ የዓለም አትሌቲክስ ሻምፒዮናዎች አንዷ ሆኖ ስሟ እየገነነ ይገኛል። ኢትዮጵያ በቶኪዮ ሻምፒዮና 2 የብርና 2 ነሐስ ሜዳሊያዎችን አስመዝግባለች። ከአራቱ ሜዳሊያዎች ሶስቱን ያስመዘገቡት ሴቶች ናቸው። ትዕግስት አሰፋ በዘንድሮ ሻምፒዮና በሴቶች ማራቶን የብር ሜዳሊያ አሸናፊ ናት። በወንዶች ደግሞ 10,000 ሜትር ዮሚፍ ቀጀልቻ የብር ሜዳሊያ ባለቤት ነው። በቡዳፔስት በተካሄደው የሴቶች 10,000 ሜትር አሸናፊ የነበረችው ጉዳፍ ጸጋይ ደግሞ በቶኪዮ ሶስተኛ ሁና ነው የጨረሰችው። በ3000 ሜትር መሰናክል ሲምቦ አለማየሁ የነሐስ አሸናፊ ለመሆን ችላለች ማለት ነው። በዚህ ዓመት ግን ቶኪዮ ላይ የሜዳሊያ ተሸላሚ መሆን አልተቻለም። በሴቶች 800 ሜትር ትልቅ ተስፋ የተጣለባትና የኦሎምፒክ የብር ሜዳሊያ አሸናፊዋ ጽጌ ዱጉማን በፍጻሜው ላይ ሳይሳካላት ቀርቷል። በሴቶች 5000 ሜትር ጉዳፍና ሌሎች አትሌቶች ሜዳሊያዎችን ማሳካት አልቻሉም። በቶኪዮ ኦሎምፒክና በፓሪስ ኦሎምፒክ የተገኙ ውጤቶችን በተመሳሳይ መነጋገሪያ እንደነበሩ የምታስታውሱት ነው። ለረጅም ጊዜ ሲንከባለል የዘለቀውና ያልተፈታው ችግር እንግዲህ የአትሌቶችን፣ የአሰልጣኞችን በዋነኝነትም የሀገርን ውጤታማነት እያዳከመው ይገኛል ተብሏል። ኢትዮጵያ በዘንድሮው የዓለም አትሌቲክስ ሻምፒዮና ያለ ወርቅ ከውድድሩ ስትመለስ ከ32 ዓመታት በኋላ የመጀመሪያ ሆኖ ተመዝግቧል ማለት ነው። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። በቀጣይ የሚከበሩት የመስቀልና ኢሬቻ በዓላትን አስመልክቶ ጭምር ከተቀመጠው በላይ የታሪፍ ክፍያ እንዳይኖር እየተሰራ እንደሆነ ታውቋል። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የሕዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ነው ለአሃዱ ያስታወቀው። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱ የተለያየ ታሪፍ እንደሚጠቀሙ በሚኒስትሩ የትራንስፖርት አገልግሎት ቁጥጥር ዘርፍ አማካሪ የሆኑት አቶ አሰፋ ሀዲስ ለአሃዱ ተናግረዋል። በአዲስ አበባና በሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበረ ይገለጻል። ለአብነት ከመገናኛ ወደ ጣፎ ሲሄድና ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበረ አንስተዋል። የታሪፍ ወጥነት አለመኖር የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን፣ በርካታ ተግዳሮቶችን ያስከትል እንደነበረ አማካሪው ተናግረዋል። በመላ ኢትዮጵያ ወጥ የሆነ ታሪፍ እንዲኖር ለማድረግ ደግሞ ሲሰራ እንደቆየም ነው እሳቸው የገለጹት። ስለዚህ ከክልሎች ጋር ውይይት በማድረግ ጭምር ቅድመ ዝግጅት ስራዎች ተጀምረዋል። አጠቃላይ ታሪፉ ከነዳጅ በተጨማሪ የተሽከርካሪው ደህንነት፣ የሹፌርና የረዳቱ ደሞዝ እንዲሁም ደግሞ የገበያ ሁኔታውን በተመለከተ ጥናት የተካሄደበት እንደሆነ ነው የገለጹት። ታሪፍ የሚወጣው ይህ ሁሉ ግምት ውስጥ ገብቶ ነው ማለት ነው። ስለዚህ በቅርብ ጊዜ ውስጥ ተግባራዊ እንደሚደረግ ለአሃዱ አስታውቀዋል። አማካሪው አክለው ምንድን ነው ያሉት? የታሪፍ ክፍያው በተለይ በበዓላት ወቅት እንደሚጨምር አንስተው በቀጣይ የሚከበሩ የመስቀልና የኢሬቻ በዓላትን አስመልክቶ ከተቀመጠው ወይም ከተመደበው ታሪፍ በላይ የታሪፍ ክፍያ እንዳይኖርም ለማድረግ ከወዲሁ ከበዓሉ በፊት እንደሚሰራበት ለአሃዱ አስታውቀዋል። ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራንና ሰዎች ማስተካከል እንደሚችሉ ትምህርት ሚኒስቴር ገልጿል። በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ስኮላርሺፕ ለመማር ፍላጎት ያላቸው ሰዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በመምህራን በኩል እስከ መስከረም 14 ድረስ ማስተካከል እንደሚችሉ ትምህርት ሚኒስቴር ገልጿል። እስከ ነገ በስቲያ ማለት ነው። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን ስለሚቀበል ምርጫቸው ውስጥ ማካተት የሚችሉ መሆኑንም ከወዲሁ ለተማሪዎች አስታውቋል። አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑንም ነው ትምህርት ሚኒስቴር ያስገነዘበው። ከሰሞኑ አንድ ግለሰብ መገደሉ የሚታወስ ነው። የዚህ ግለሰብ ባለቤት ደግሞ የባሌን ገዳይ ይቅር ብየዋለሁ ስትል በአደባባይ ተናግራለች። በአሪዞና ፕሬዚደንት ዶናልድ ትራምፕን ጨምሮ በመቶ ሺዎች የሚቆጠር ሕዝብ በተገኘበት የሽኝት መርሃ ግብር ላይ የቻርሊ ከርክ ባለቤት ኤሪካ ከርክ እንዲህ ብላለች። ይቅር ብየዋለሁ፣ ምክንያቱም ክርስቶስ ያደረገው እንደሱ ነው፣ ቻርሊም ቢሆን የሚያደርገው እንዲሁ ነው ስትል የባሏን ገዳይ በባሏ የቀብር ሽኝት ላይ በመስቀል ላይ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው አለ፣ ያን ሰውዬም እኔ ይቅር እለዋለሁ ስትል ኤሪካ ኪርክ በባለቤቷ መታሰቢያ ላይ ድምጿ እየሰለሰና እንባዋ እየፈሰሰ ነው የተናገረችው። የ22 ዓመቷ ታይለር ፎርቢሰን በ September 10 በቻርሊ ከርክ ላይ በደረሰው የሞት አደጋ በጥይት በደረሰ የወንጀል ግድያ ተከሷል። ይህ ግለሰብ እንግዲህ በማህበራዊ ሚዲያ ላይ ፎቶ እየተዘዋወረ ነው። ኤሪካ ከርክ ግን የዚሁን በህጋዊ ስርዓቱ እንዲወሰን እንደምትፈልግ ነው የተናገረችው። ግለሰቡን ግን ባሏን ንግግር እያደረገ በነበረ ጊዜ ተኩሶ የገደለውን ግለሰብ ባሌን የገደለውን ሰው ይቅር ብየዋለሁ ስትል ነው በአደባባይ የገለጸችው። በጣም ብዙ ሰዎች በዚህ ሰው ላይ ቁጣ ያሰማሉ፣ የሞት ፍርድ ሊፈረድበት ይገባል እያሉ ሲጠይቁም ሰምቻለሁ። እውነት እላለሁ፣ ለጠበቃችንም ይህን ነገርኩት። መንግስት ይህን እንዲወስን እፈልጋለሁ። የዛ ሰው ደም በእኔ ላይ እንዲኖር አልፈልግም። ስለዚህ ቅጣቱን እንዲቀጣ እንፈልጋለን። ነገር ግን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ስላለ እኔም ይህንን ሰው በአደባባይ ይቅር ብየዋለሁ ስትል ፕሬዝደንት ዶናልድ ትራምፕ በተገኙበት ንግግር አድርጋለች። ወደ መጨረሻው መረጃ አለፍኩኝ። ተወዳጆች፣ ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም የሀገርነት እውቅናን ሰጥተዋታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ደግሞ የፍልስጤም መንግስት በፍጹም አይመሰረትም እያሉ ናቸው። ዩናይትድ ኪንግደም፣ ካናዳና አውስትራሊያ እስራኤል በጋዛ የምታደርገው ዘመቻ በቀጠለበት በአሁኑ ጊዜ ለፍልስጤም የሀገርነት እውቅና በይፋ መስጠታቸውን ትላንት እሁድ መስከረም 11 ማስታወቃቸውን ታስታውሳላችሁ። እነዚህ ሶስት ሀገራት ለበርካታ አስርት ዓመታት የእስራኤል ጠንካራ አጋሮች ይሁኑ እንጂ ወደ የሁለት ሀገር መመስረት ዓለም አቀፍ መፍትሄ የሚደረገው ሂደት መጓተቱ በእጅጉ እንዳሳሰባቸው የገለጹ ሀገራት ናቸው። በተመሳሳይ ፖርቹጋልም ትላንትና ፍልስጤምን እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለት ሀገር መፍትሄ ፍትሐዊና ዘላቂ ሰላም ለማምጣት ብቸኛና ብቸኛ መንገድ መሆኑን አክላ ገልጻለች ፖርቹጋል። በተጨማሪም ፈረንሳይና ሌሎች በርካታ ሀገራት ደግሞ በዚህ ሳምንት በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን ሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ነው። ይህም የእስራኤልን መገለል የበለጠ እንደሚያጠናክረውና ሀገራቱን ከእስራኤል ቁልፍ አጋር ከሆነችው ዩናይትድ ስቴትስ ጋር መቃቃር ውስጥ ሊከታቸው እንደሚችል ሲኤንኤን ዘግቧል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምላሻቸው ታዲያ የፍልስጤም መንግስት በፍጹም አይመሰረትም ሲሉ መናገራቸውን ዘገባው ይዞት የወጣውን ተመልክተነዋል። አክለውም ከ October 7 አስከፊ ጭፍጨፋ በኋላ ፍልስጤምን እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለማችሁ ነው ብለዋል ቤንያሚን ኔታንያሁ። እንግሊዝ ፍልስጤምን እንደ ነጻ መንግስት እውቅና ለመስጠት በዝግጅት ላይ በምትገኝበት ወቅት እስራኤል ለፍልስጤም እውቅና ለመስጠት የወሰኑ ምዕራባውያን ሀገራት ላይ ጠንካራ ትችት እየሰነዘረች ትገኛለች። ምንም እንኳን የእንግሊዝን የቅርብ ጊዜ ውሳኔ በተመለከተ እስካሁን ይፋዊ ምላሽ ባይሰጥም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ከዚህ ቀደም በተመሳሳይ ውሳኔዎች ላይ የተሻለ ምላሽ ሰጥተው ነበረ። ሽብርተኝነትን መሸለም ኔታንያሁ የተናገሩት ጉዳይ ነው። ባለፈው ወር እንግዲህ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፈረንሳይ ፕሬዚደንት ኢማኑኤል ማክሮን በጻፉት ደብዳቤ ላይ ፍልስጤምን እውቅና ለመስጠት መወሰናቸውን ጸረ ሴማዊነት እሳት ላይ ነዳጅ ማፍሰስ ሲሉ ከሰዋቸው ነበረ። ኔታንያሁ ይሄ ዲፕሎማሲ አይደለም፣ ይልቁንም ማስማማት ነው ብለዋል። አክለውም ይሄ እርምጃ የሐማስን ሽብርተኝነት ይሸልማል እና ሐማስ ታጋቾችን ለመልቀቅ ያለውን እምቢተኝነት ያጠናክራል በማለት አቋማቸውን አስረድተዋል ኔታንያሁ። ለዚህ ምላሽ የፈረንሳይ መንግስት ይሄ ጊዜ ከባድነትና ኃላፊነትን የሚጠይቅ ጊዜ ነው፣ ግራ መጋባትና ማጭበርበርን አይደለም ሲል ምላሽ ሰጥቶ ነበር። የፈረንሳይ መንግስት ደግሞ በበኩሉ አውስትራሊያም የኔታንያሁ ትችት ገጥሟታል። ጠቅላይ ሚኒስትር ኔታንያሁ በተናጠል የአውስትራሊያን አቻቸውን አንቶኒ አልባኔዝን እስራኤልን በመክዳትና የአውስትራሊያውን የአይሁድ ማህበረሰብ በመተው ወንጅለዋቸዋል ማለት ነው። የአውስትራሊያ የስደት ሚኒስትር ቶኒ ቡርክ በበኩላቸው ኔታንያሁ አውስትራሊያ እንግሊዝን፣ ፈረንሳይንና ካናዳን ተከትላ ፍልስጤምን እውቅና ለመስጠት ባደረገችው ውሳኔ በቁጣ እየተናደዱ ነው ሲሉ ምላሽ ሰጥተዋል። የእውቅናውን ሰፊ አንድምታ ስንመለከት ደግሞ እስራኤል ለረጅም ጊዜ ፍልስጤምን እውቅና መስጠት ሰላምን ለማምጣት በሚደረገው ሂደት ውስጥ መፈጸም ያለበት እንጂ ቅድመ ሁኔታ ሊሆን እንደማይገባ ስትከራከር ቆይታ ነበረ። ይሁን እንጂ በቅርብ ጊዜ በተባበሩት መንግስታት ድርጅትም ጭምር በጋዛ ላይ የተፈጸመ የሰብአዊ መብት ጥሰቶችና ሰፈራዎችን መስፋፋት ተከትሎ በርካታ ምዕራባውያን ሀገራት የፍልስጤምን መንግስትነት እውቅና ለመስጠት ወደፊት እየመጡ እንደሆነ ነው የሚነገረው። ይሄ በእስራኤልና በምዕራባውያን ሀገራት መካከል ያለውን የዲፕሎማሲ ግንኙነት አጣብቂኝ ውስጥ የሚጥል ሲሆን የፍልስጤም ጥያቄ የዓለም አቀፍ ማህበረሰብ ዋነኛ ትኩረት እየሆነ መምጣቱን ያሳያል። እነዚህ ሀገሮች የፍልስጤምን ቀደም ሲል የነገርኳችሁ ሶስት ሀገራት የፍልስጤምን ሀገርነት የተስማሙ ሀገራቶች ናቸው። በአንጻሩ ደግሞ ቤንያሚን ኔታንያሁ ደግሞ ሽብርተኝነትን መደገፍ ሲሉ የፍልስጤምን ሀገርነት ተቃውሞታል። ተወዳጆች፣ ከኔ ጋር የነበራችሁ ጊዜ ይህን ይመስል ነበር። አሁን ደግሞ ከአህዱ ሬዲዮ ሌሎችን ያልተደመጡ አዳዲስ መረጃዎችን ትሰማላችሁ። ባልደረባዬ ታሪኩ ጋሹ እናንተን ይጠብቃችኋል። ወደዛ እንሄዳለን።
አሃዱ ልሳኑን እየመራው በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱን አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ በማመስገን የሰዓቱን አንኳር ዘገባዎች ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ኮሚሽኑ የመጨረሻውን ሀገራዊ ምክክር ሂደት ከየካቲት ወር ወዲህ እንደሚያጠናቅቅ አስታወቀ። የመጨረሻውን ሀገራዊ ምክክር ሂደት ከየካቲት ወር ወዲህ እንደሚያጠናቅቅና ለዚህም ማዕከላዊ መንግስቱን ጨምሮ ጫካ የገቡ ታጣቂዎች የመጨረሻው ሀገራዊ የምክክር ሂደት ስኬታማ በሆነ መንገድ እንዲጠናቀቅ የበኩላቸውን ትብብር ማድረግ እንደሚጠበቅባቸው የኢትዮጵያ ሀገራዊ ምክክር ኮሚሽን ለአሃዱ አስታውቋል። ኮሚሽነር ዶክተር ዮናስ አዳዬ ለአሃዱ እንደተናገሩት ከሆነ ኮሚሽኑ በሀገር ውስጥና በውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ጥልቅ የሆነ የአጀንዳ ማሰባሰብ ሂደት ማድረጉን ገልጸው ይህንን አጀንዳ ወደ አንድ በማምጣት ከፊታችን የካቲት ወር 2018 ዓ.ም ወዲህ አጠቃላይ የሀገራዊ የምክክር ሂደት ለማድረግ ታቅዷል ብለዋል። በዚህም የምክክር ሂደቱ ጥሩና ስኬታማ እንዲሆን ደግሞ መንግስት በቀዳሚነት ቁርጠኛ ይሆናል ብለን ጽኑ እምነት አለን ሲሉ የገለጹት ኮሚሽነሩ በተመሳሳይም በጫካ በተለያዩ አካባቢዎች ነፍጥ አንግበው እስካሁን ድረስ ለኮሚሽኑ አጀንዳቸውን ያላቀረቡ ታጣቂዎች ሀገርን በማስቀደም ወደ ምክክሩ እንዲቀርቡ ሲሉም ጠይቀዋል። እስካሁን በተካሄዱ የአጀንዳ ማሰባሰብ ሂደቶች የጸጥታ ችግር በሚታይባቸው በአማራ ክልልና በኦሮሚያ ክልል ጥሩ የሆነ አፈጻጸም ተደርጓል ሲሉ ለአሃዱ የገለጹት ኮሚሽነር ዶክተር ዮናስ ነገር ግን በትግራይ ክልል አሁንም አስቻይ የሆነ የአጀንዳ ማሰባሰብ ሂደት ተካሂዷል ብሎ ሙሉ በሙሉ ልብ መናገር እንደማይቻል ገልጸዋል። ሆኖም በክልሉ አሁንም የአጀንዳ ማሰባሰብ ሂደቱ እንደሚቀጥል ለአሃዱ ጠቁሟል። የሁሉም ወገን ዓላማ አንድ ኢትዮጵያ እስከሆነች ድረስ ለሀገራዊ ምክክር ሂደቱ መሳካት የየበኩሉን አስተዋጽኦ ሊያደርግ እንደሚገባ የገለጹት ኮሚሽነር ዮናስ መንግስትን ጨምሮ ማንኛውም የፖለቲካ ፓርቲም ሆነ በትጥቅ ትግል ውስጥ ያለ አካል ትጥቁን አስቀምጦ እስከመጣ ድረስ ወደ ትጥቅ ትግል ባስገባው አጀንዳ ላይ ጭምር ሰላማዊ ውይይት በማድረግ የመፍትሄ አካል መሆን እንደሚቻልም አሳውቀዋል። ኢትዮጵያ ቡናን እሴት በመጨመር ለዓለም ገበያ ማቅረብ እንዳለባት በዘርፉ የተሰማሩ ባለድርሻ አካላት ገለጹ። ኢትዮጵያ ምንም እንኳን የቡና መገኛና አምራች ሀገር ብትሆንም ከቡና ዘርፍ የሚጠበቀውን ያህል ተጠቃሚ አለመሆኗን የዘርፉ ባለሙያዎች ይገልጻሉ። ለዚህም እንደ ምክንያት የሚጠቀሱ ችግሮች ያሉ ሲሆን ጥሬ ቡናን ብቻ ወደ ውጭ መላክ አንዱ የተጠቃሚነት መጠን እንዲቀንስ ማድረጉ ይነሳል። የኦሮሚያ ቡና አቅራቢዎችና ላኪዎች ማህበር ፕሬዝደንት የሆኑት ፈጠነ የኋላሸት እንደሚገልጹት የኢትዮጵያን ቡና በዓለም አቀፍ ገበያ ተፈላጊነቱን ለመጨመር የመንግስትና የባለድርሻ አካላት ትብብር ያስፈልጋል ብለዋል። በመንግስት በኩል የኢትዮጵያ ቡና መዳረሻ ሀገራት ጋር ጥሩ የሆነ ዲፕሎማሲያዊ ግንኙነት ማዳበር፣ ኤምባሲዎችና አየር መንገዶች ላይ ቡናን ለማስተዋወቅ ከመንግስት አቅጣጫ ማስቀመጥ አማራጭ መሆኑን ጠቁመዋል። እንዲሁም ኢትዮጵያ ጥሬ ቡናን የምትልክ በመሆኗ ተቀባይ ሀገራቱ እሴት ጨምሮ ለገበያ ያቀርቡታል ያሉት ፕሬዝደንቱ ኢትዮጵያ በራሷ እሴት ማለትም ቡናን ቆልቶና ፈጭቶ መላክ መጀመር እንዳለባትም አንስተዋል። ይህ ሲሆን ግን ሀገራቱ የለመዱትን አካሄድ ለመስበር ጠንካራ ዲፕሎማሲ ያስፈልጋል ያሉ ሲሆን የእነሱን ጫና ብቻ መቀበል አስፈላጊ አይደለም ሲሉ ገልጸዋል። አክለውም የንግዱ ማህበረሰብ ተወዳዳሪነቱን ማስፋት፣ ጥራቱን የጠበቀ ቡናና በሚፈለገው መጠን ቡና መላክ አስፈላጊ ነገር ነው ብለዋል። ለዚህም አምራቹ ቡናን በሚያለማበት ወቅት ጀምሮ እስከሚሰበስብበት ደረጃ ድረስ ጥራቱን እንዲጠብቅ አቅሙን ማዳበር አስፈላጊ መሆኑን አንስተዋል። ይህን ሀሳብ የሚጋሩት የቢዝነስና ኢንቨስትመንት አማካሪው ከፈለኝ ኃይሉ አሁንም ቡና ጥሬው እንዲላክ እየተደረገ ነው፣ ፍላጎት ያለው ሲሆን እሴት ጨምሮ መላክ አስፈላጊ መሆኑን ገልጸዋል። እንዲሁም ቡና ከቱሪዝም ጋር በማገናኘት የቡና ፌስቲቫሎችን በማዘጋጀት ብቻ ወደ ውጭ ሳይላክ እስከ 7 ቢሊዮን ዶላር ገቢ ማግኘት የሚቻልበት መሆኑንም ነው ያነሱት። ከ3 ዓመታት በፊት የቡናና ሻይ ልማት ቡናን በሀገር ውስጥ እሴት ጨምሮ በዶላር ለመሸጥ መመሪያ አዘጋጅቶ እንደነበር፣ ነገር ግን ሳይጸድቅ መቅረቱን አማካሪው አውስተዋል። ቡና ላይ እሴት ጨምሮ መላክ ገቢን የሚጨምር፣ በንግድ ሰንሰለት ውስጥ ተፈላጊነትን ከፍ የሚያደርግና ጥሬ ቡና ከመላክ እሴት ጨምሮ መላክ ተወዳዳሪነትን የሚጨምር መሆኑን ባለድርሻ አካላቱ ገልጸዋል። የዲሞክራቲክ ሪፐብሊክ ኮንጎ ጦር በኤም 23 አማጽያን ይዞታዎች ላይ የአየር ድብደባ መፈጸሙ ተገለጸ። ጦሩ በሰሜን ኪቩ ውስጥ በሚገኘው ማሲሲ ዊካሌ ግዛቶች በሚገኙ የኤም 23 ግዛቶች ላይ የአየር ድብደባ መፈጸሙን የመንግስታቱ ድርጅት አስታውቋል። በኮንጎ ማዕከላዊ መንግስትና በኤም 23 አማጽያን መካከል የተቀሰቀሰው ግጭት እንደ አዲስ አገርሽቶ ሁለተኛ ቀኑን ይዟል። በዚህም የኮንጎ ጦር ከትላንት ጀምሮ ታጣቂ ኃይሉ መሽጎባቸዋል በተባሉ አካባቢዎች ላይ ጥቃት ያነጣጠረ ሲሆን በማሲሲ ግዛት ውስጥ በሚገኙ ሙኩዌንግዋና ቢብዌ፣ ኒያሻምባ፣ ኔኔንግዌና ሃምቤ መንደሮች ሲሆን በተጨማሪም በፔቲ ዋልካሌ ግዛቶች ላይም ጥቃቱን እየፈጸመ እንደሚገኝ ተመላክቷል። በዚህም በርካታ ሰዎች መሞታቸውንና መኖሪያ ቤቶችን መቃጠላቸው ተገልጿል። ራሱን የኤም 23 በሚል የሚጠራው ታጣቂ ቡድን የኮንጎን ማዕከላዊ መንግስት ለማፈራረስ መጠነ ሰፊ ጥቃት ከከፈተ ከ2 አስርተ ዓመታት በላይ ያስቆጠረ ሲሆን ከቅርብ ጊዜ ወዲህ ደግሞ ድል እየተቀዳጀ እንደሆነ እየተገለጸ ይገኛል። ዘገባው የአናዶሉ ነው። በፊሊፒንስ ከ50 ሺህ በላይ ተቃዋሚዎች ወደ አደባባይ በመውጣት በመንግስት ላይ ህዝባዊ እምቢተኝነት ማንሳታቸው ተገለጸ። ወደ 50 ሺህ የሚጠጉ ሰዎች በፊሊፒንስ ዋና ከተማ ማኒላ ሙስናን በመቃወም ወደ ጎዳናዎች በመውጣት ህዝባዊ እምቢተኝነትን ቀስቅሰዋል ተብሏል። ለህዝባዊ እምቢተኝነቱ ምክንያት የሆነው የሀገሪቱ መንግስት በሙስናና በብልሹ አስተዳደር ውስጥ በመዘፈቁ ነውም ተብሏል። እንዲሁም ከ9.5 ቢሊዮን ዶላር በላይ ወጥቶባቸዋል ተብለው በመንግስት ይሁንታ የተገነቡ የጎርፍ መከላከያዎች ውጤታቸው እዚህ ግባ የሚባል አለመሆኑም ለተቃውሞ ምክንያት መሆኑ ተገልጿል። በማኒላ ሉኔታ
ለነበረን ጊዜ ከልብ እናመሰግናለን። ቀሪ ምሽታችሁ ደስ የሚል ይሁንላችሁ።